ስላልወደዱሽ፣ መልክሽ ስላላማረ የእግዚአብሔር መንግስት የማትወርሺ ይመስልሽ። እንደዚህ አይነት ነገር የለም። እግዚአብሔር ፊት ሁሉ እኩል። ሀብት ስላለ፣ ገንዘብ ስላለ፣ ሁሉ ማድረግ ስለምችል፣ መኪና ይዘህ ስለገባ፣ ወርቅ ስለደረደርክ፣ የአማረ ልብስ ስለለበስክ የእግዚአብሔር መንግስት ያንተ የሚመስልህ ካለ ተዘጋጋ። ምንም ስለሌለ፣ ደጁ ላይ ስለቆምክ፣ ወደ ውስጥ ስላልገባ፣ ሰውነት ስለሸተተ፣ የለበስከው ልብስ ስላላማረ እግዚአብሔር ማያይ ከመሰለ ተሳስቷል። እግዚአብሔር ሁሉም በኩል ዓይን ያያል። እውነተኛ ዳኛ፣ እውነተኛ ፈራጅ። እንዳንሸወድ፣ አትሸወዱ። የምንሸወድ መሆን የለብንም። ግን እንደዚህ አለው፣ አንተ በዚህ ነገር እድልና ርስት የለህም፣ በእግዚአብሔር ፊት ልብህ የቀና አይደለምና። እኛ የምናደርገው ነገር ይነስም ይብዛም የልብ ቅንነታችን፣ የልብ ንጽህናችን ነው value የሚደረገው። አንድ ሰው ሁለትም ሚስት ሶስትም ሚስት ያለውን ያካፍል፣ ይመርቅም አይመርቅም፣ በልቡ ያለው ንጽህና ግን value አለው። ይቅር ለመባልም ለመወደድም የእግዚአብሔርን መንግስት ለመውረስም መጀመሪያ የምናጸዳው ገንዘባችንን፣ ሀብታችንን፣ ኪሳችንን ሳይሆን ልባችንን ነው። የሚጠራጠር ልብ እያለን የምንሰጠው ትርጉም የለው። የምናደርጋቸው ነገሮች ዋጋ የላቸው። እየተጠራጠርክ አትስጥ። ሌባ ናቸው እያልክ አታድርግ። መጀመሪያ የምትሰጠውን የምታደርግበት ቦታ ላይ ለእግዚአብሔር ማድረግን እመነው። መጀመሪያ ሰው ቂም ይዘህ እግዚአብሔርን ይቅር በለኝ አትበለው። ይቅር እንዲለን የግዴታ ምን መሆን አለብን? ይቅር ባይ መሆን አለብን። እኛ ይቅር ሳንል ይቅር እንባል ዘንድ መፈለግ በእግዚአብሔር ላይ መቀለድ ነው። የትንንሽዮቹን በአጠገባችን ስንሄድ ስለ ማርያም ብሎ የለመነን፣ ስለ ገብርኤል ብሎ የለመነን፣ እንዲያው ስለ አላህ ብሎ የለመነን ሰውዬ የአንተ ሃይማኖት አይሁን ግን ርቦት ባመነው ነገር ኧረ እባክህ የሚበላ ብሎ ሲለምን ያልሰጠ የሚበላ ነገር አይደለም፣ ሌላ ነገር ብትለምነው እግዚአብሔር አምላክ አይሰማም። መጀመሪያ ለመስጠት የሚደነግጥ ልብ ያስፈልጋል። ለመሰጠት እንዲደረግልን የማድረግ ጸጋ ያስፈልገናል። ለመክፈትም አንኳኩተን እንዲከፈትልን የምንፈልግ ሰዎች መጀመሪያ የተንኳኩ በሮቻችንን እንክፈታቸው። ከኛ አንድ እርምጃ ሳንራመድ ብዙ መጠበቅ የለብንም። ለዚህ ነው ቅዱስ ጴጥሮስ ይህን ሰው አንተ በእግዚአብሔር ፊት ልብህ የቀና አይደለምና አሁንም ከክፋት ተመለስና ንስሐ ግባ አለ። ዛሬ እግዚአብሔር የሚቀበለው ንስሐ የሌለ የሚመስለን ሰዎች አሉ። ትናንትና ጭቃ ነበርኩ፣ ትናንትና በድዬው ነበረ፣ ትናንትና አስከፍቼው ነበረ፣ ትናንትና ኃጢአት ሰርቼ ነበር፣ ትናንትና ዘሙቼ ነበር፣ ትናንትና በቤት ውስጥ ክፉ ነገር አድርጌ ነበረ፣ ከቤቱ ዘርፌ ነበረ፣ ከቤቱ ሰርቄ ነበረ፣ ትናንትና ለእሱ የማልገባ ነበርኩ፣ ንስሐ ገባው፣ ግን ተመልሼ እዛ ውስጥ ገባው፣ ከዚህ በኋላ ይቅር አይለኝም አንልም። እግዚአብሔር አምላክ እስትንፋሳችን በውስጣችን አስቀርቶልን መሽቶ በነጋ ቁጥር በአዲስ ተስፋ ይጠብቀናል። እኔ ማን ስለሆንኩ ነው ወደ ውስጥ የምገባው? እንዴ ጸድቄ ነው? እኔ ቅዱስ አይደለሁም። እኔ በንጽህና አልመላለስም። ይህን ሁሉ ኃጢአት ሰርቼ ቤቱ ስገባ ምን ይለኛል? እኔማ በቃ መጨረሻ ሲኦል ነው የሚል ነገር ውስጣችን የሚያነሳው የጨለማው አበጋዝ ነው። እግዚአብሔር ግን ታጋሽ ነው። ራሱ ሲነግረን ምን አለ? በቤት ውስጥ አባትየው በጣም የሚወዳቸው ሁለት ልጆች ነበሩ። አንዱ አመፀ፣ ሀብቱን ተካፈለ፣ ጥሎት ሄደ። አባቱን ገንዘቡን ዘራው፣ በተነው፣ ጨረሰው፣ ወደቀ፣ በሰበሰ፣ ገላው ሸተተ፣ ልብሱ ቆሸሸ፣ የሚበላው አጣ። ከአሳሞች ጋር መብላት ፈለገ። ግን የአባቴ ቤት ላይ ለውሾች ከሚጣለው ብበላ ይሻላል አለ። መጣ። አባትየው አልተጸየፈው፣ ሮጦ አቀፈው፣ ልብሱን ቀይሩት አለ። የአማረ ፍሪዳ ረዱለት አለ። ታላቅ ድግስም ደግሱ፣ የጠፋው ልጄ መጣ አለ። ነገር ግን አብሮት የነበረው ልጅ ተቀየመው አባቱ። ለምን ለእኔ አላደረክም አለው። አንተ ሁሌ ከኔ ጋር ነህ፣ እሱ ግን የጠፋው ልጄ ነው አለ። የጠፋው ልጄ መጣ የሚል አምላክ እንዳለን ራሱ እውነተኛ ሰው የሆነ አምላክ ነገር። አሁን መመለስ የእኛ ፋንታ ነው። እኛንም መምጣት ያለብን። ስለዚህ ምን አለ ቅዱስ ጴጥሮስ? ንስሐ ግባ አለው። የልቦናህን ሀሳብ ይተውልህ እንደሆነ እግዚአብሔርን ምን በል ለምነው። የልብህን ሀሳብ ይተውልህ ዘንድ የተሳሳትከውን ነገር ይቅር እንዲልህ ምን በለው ንስሐ ግባ። በመራራ መርዝ ተመርዘ በአመፃ መሳሪያ ተተብትበህ የምትኖር ሆነህ አይሃለሁና። አንዳንድ ወንድሞቻችን እንጠይቃቸዋለን። ይህ ሰው ያመነ አልነበረም እንዴ? ተሰጥቶናል። ያጠፋነውን ጥፋት ወደ እግዚአብሔር አምላክ እንድንመለስ በንስሐ መታጠብ አለብን፣ መታጠብ አለብን። ሲሞንም መልሶ ካላችሁት ሁሉ ምንም እንዳይደርስብኝ እናንተ ወደ እግዚአብሔር ለምኑልኝ አለ። ለምን? እግዚአብሔር አምላክ እነርሱን እንደሚሰማ ስላወቀ። ያላችሁት ነገር በእኔ ላይ እንዲደርስ አልፈልግም። ስለዚህ እናንተ ወደ ማን ለምኑልኝ አለ? ወደ እግዚአብሔር ለምኑልኝ። እነርሱም ከመሰከሩና የእግዚአብሔርን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በብዙዎች የሰማርያ መንደሮች የእግዚአብሔር ቃል አስተማሩ። ይህ ሰው ተመለሰ አልተመለሰም? ከስህተቱ ተመለሰ። ምን በሉልኝ አለ? ለምኑልኝ። ስለዚህ እነ ጴጥሮስ እነ ዮሐንስ ይቅር ያሉት እግዚአብሔር ይቅር አይለውም ይላል። ለምን? አይተናል በቀደሙት ክፍሎች ላይ ኃጢአታችሁን የያዛችሁባቸውን እይዝባችኋለሁ፣ ደግሞ ይቅር ያላችሁትን ደግሞ ይቅር እላለሁ ብሎ ስልጣን ሰጥቷችኋል። ስለዚህ እናንተ ለምኑልኝ፣ አጥፍቻለሁ፣ በድያለሁ፣ እናንተ ይቅር በለው ካላችሁ ይቅር ይለኛል። ስለዚህ ይቅር በሉልኝ። ስለዚህ እነ ጴጥሮስን ይህን አላቸው ማለት ነው። ለዚህ ነው ኃጢአታችንን እኛ የተጸጸትንበትን ኃጢአት ይቅር በሉን ለምኑልን የምንላቸው። ኃጢአትን ይቅር ብያለሁ የሚል ካህን አይታችሁ ታውቃላችሁ? ኃጢአትን ምን ብያለሁ? ይቅር ብያለሁ የሚል አይታችኋል? አይታችኋል? የሰራከውን ኃጢአት በጠቅላላ ይቅር ብዬ ካለሁ የሚል ካህን ሰምታችሁ ታውቃላችሁ? የሚል ካህን የለም። ግን ምን ይላሉ? በማወቅም ባለማወቅም የሰራከውን ኃጢአት ማን ይቅር ይበል? ማን? እግዚአብሔር ይቅር ይበል። እናንተ ይቅር በለው ያላችሁትን ምን እላለሁ ስላለ ይቅር እላለሁ። እናንተ በምድር የያዛችሁበትን ኃጢአት ግን እኔ ደግሞ ምን አልለው? ይቅር አልለው። በቃ ክርስቶስ የሰጣቸው ስልጣን ስለሆነ። አሁን ነው እንግዲህ የእኛ ታሪክ የሚጀምረው ጎበዝ። ጳውሎስ ሳውል በክርስቶስ ያመኑትን እያሳደደ ነው በዚህን ዘመን። ፊልጶስ ደግሞ ሰማርያ ላይ ያለውን ትምህርት አስተምሮ እነዛን ሁሉ መልሶ ሰማርያ ውስጥ አገልግሎት እየሰራ ነው። የእግዚአብሔር መልአክ ፊልጶስን ተናገረው። አሁን የእግዚአብሔር መልአክ፣ እኔ በእግዚአብሔር ፊት የምቆም የእግዚአብሔር መልአክ ነኝ ብሎ የተናገረው ገብርኤል ምን ያህል እንደወደደን እዩት እዚህ ጋር። የእግዚአብሔር መልአክም ፊልጶስን ተናገረው እንዲህም አለው፣ በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ፣ አሁን እቺ የምትቀጠቀጧ ጋዛ ማለት በሚያወርደው በምድረ በዳው መንገድ ሂድ። በነገራችን ላይ ጋዛውያኖች፣ የጋዛ ተወላጆች፣ ሌላ ጊዜ documentary ያወጣላችኋለሁ። የጋዛ ተወላጆች ጋዛ መጀመሪያ ጋዛ የምትባሏ ሀገር ስትመሰረት እዚህ አሁን እስራኤል አካባቢ ያለችዋ ማለት ነው። ብዙ ነገራቸው ከኢትዮጵያን ጋር ይዋሃዳል። ብዙ ነገራቸው ከኢትዮጵያን ጋር አንድ የሆነ ነገሮች አሏቸው። ምክንያቱም መተላለፊያ ናት፣ የንግድ መተላለፊያ ናት። ኢትዮጵያኖች በከፍተኛ ደረጃ ጋዛ ላይ ነበሩ። እንዴት የሚለው ሌላ ጊዜ ሌላ documentary ነው። ከመጽሐፍ ቅዱስ ጥናት ውጪ እስኪ ምንድን ነው ምናምን የሚለውን እናየዋለን። ስለዚህ በዛ ምድረ በዳ፣ ቦታው ምድረ በዳ ነው። ትልልቅ ነጋዴዎች፣ ትልልቅ ባለሀብቶች ከዚህ ከምስራቅ የሚነሱት፣ ከምስራቅ የሚባሉት እነዚህ የእኛ ኢትዮጵያ፣ ኤርትራ ምናምን፣ እነዚህ እነ ሱዳን ምዕራብ ላይ ያሉት እነ ግብፅ ምናምን ጭምር የሚተላለፉበት ጋዛ ማለት ቅርባችን ናት ለእኛ ለመተላለፍ፣ ወደ አፍሪካ ለመግባትና ለመውጣት ቅርብ ቦታ ናት። እቺ መካከለኛ ምስራቅ ተብላ የምትታሰበው ትንጥዬ ቦታ ናት። እላዩ ላይ ደግሞ ባህር አለ። ሰው ባህሩ ደግሞ መተላለፊያ ነው። ባለሀብቶች፣ ነጋዴዎች፣ የወርቅ የዕጣን የተለያየ ንግድ የሚነግዱ፣ ወደ ኢየሩሳሌም ንግድ ይዘው የሚገቡ ሰዎች የሚገቡበት ናት። ስለዚህ በደቡብ በኩል ከኢየሩሳሌም በስተ ደቡብ በኩል ናት ያለችው። ወደ ጋዛ በሚያወርደው ምድረ በዳ መንገድ ሂድ አለው። ማን? ፊልጶስን መልአክ። ተነስቶ ሄደ። እነሆም የኢትዮጵያ ንግሥት የህንደኬ ጃንደረባ ከሹሞቿ የበለጠ በሀብቷ ሁሉ ላይ በጅሮንድ የነበረ፣ በጅሮንድ ማለት አለቃ ማለት ነው፣ የተሾመ ጠቅላይ ሚኒስቴር ብላችሁ አስቡት። እሷ ፕሬዚዳንት ስትሆን ጠቅላይ ሚኒስተር ብላችሁ አስቡት። ይህን ጃንደረባ፣ ጃንደረባ ማለት የታመነ ታማኝ ማለት ነው። እሺ፣ ታማኝ ማለት ነው። ብዙ አይነት ትርጉሞች አሉት። የመጀመሪያው ጃንደረባ ማለት ስልብ የሆነ፣ ስልብ የሆነ ማለት ለምሳሌ ድሮ ነገስታቶች ምን ያደርጋሉ? ሴቶቻቸውን እንዲጠብቁ ወይም ደግሞ ሴቶቻቸውን፣ ሳብዬ እንኳን ደህና መጣሽ፣ ሴቶቻቸውን እንዲጠብቁ፣ ልጆቻቸውን ይሄ የወንድ ስሜት መጥቶ እንዳይዙ የመቁረጥ አይነት ስራ ይሰሩ ነበር። እንደዚህ አይነቶቹ ጃንደረባ ይባላሉ። በተፈጥሯቸው ጃንደረባ የሆኑ አሉ። ለእግዚአብሔር አገልግሎት ብቻ የተመረጡ ደግሞ አሉ። ሌላው ደግሞ ጃንደረባ ማለት ታማኝ ማለት ነው። የተሾመ ማለት ነው። ታማኝ በሀብት በንብረት በሀገር ላይ ታማኝ ሆነው የተመረጡ እንደማለት ነው። ስለዚህ ይሄ ጃንደረባ ታላቅ ሹመት ያለው ነው። በገንዘቧ ላይ ሁሉ ስልጣን አለው። የትኛዋንም ገንዘቧን ማንቀሳቀስ የሚችል የኢትዮጵያ ንግስት የህንደኬ ጃንደረባ፣ ከሹሞቿ ላይ ሁሉ የበለጠ፣ ሹሞቿን በጠቅላላ የሚያዝ፣ እሷ ብቻ የበላይ ግን ከእሷ በታች ማንም የሌለበት ማለት ነው። ይሄ ሰው ስልጣኑን እስኪ አስቡት። አሁን ኢትዮጵያ በወቅቱ የነበረችበትን ኃይል ደግሞ አስቡት። እስከዚህ እስከ ሊቢያ ድረስ፣ በዚህ በኩል እስከ የመን ድረስ፣ ሳውዲ ድረስ፣ ግብፅን ጭምር በመያዝ፣ ሱዳንን በመያዝ በጣም ብዙ ታሪክ አላት። የኤርትራ ደሴቶችን ጭምር፣ እነዚህ እስራኤልን በወቅቱ ከእስራኤል ጋር ግንኙነት ከነበረው ይሄ ባለስልጣን ይሄ ንጉስ ሮም፣ እስራኤል በሮም ቁጥጥር ስር ነበረች። ከሮም ጋር የነበራትን ግንኙነት አስቡት። ታሪክን ወደኋላ ስትሄዱ ከነ ፈረንሳይ ጋር ከነ ጀርመኖች ጋር የነበራትን ታሪክ ማየት ትችላላችሁ። በእነዚህ ሁሉ ላይ ስልጣን የነበራቸው ማለት ትልቅ economically ግንኙነት የነበራቸው ንጉስ ነው። የንግስቷ ባለስልጣን ነው እንግዲህ እየሄዳሉ። ወደዚህ ፊልጶስን እየላኩ ያለው ደግሞ የእግዚአብሔር ምንድን ነው? መልአክ ነው። ምን ይለዋል ይሄ መልአክ? ሂድና አግኘው ነው እያለ ያለው። በምድረ በዳ መንገድ ውጣ እና ይህ እንደዚህ ጃንደረባ የሚባል እንደዚህ በጅሮንድ የነበረ አንድ የኢትዮጵያ ሰው ነበረ፣ እርሱም ሊሰግድ ወደ ኢየሩሳሌም መጣ በማለት መጽሐፍ ቅዱስ ይነግረናል። ይህ ጃንደረባ ኢየሩሳሌም የመጣው ምን ለመሆን ነው? ሊሰግድ። ለማን ነው የሚሰግደው? እነዚህ ሰዎች አንዳንዴ ያስቁኛል። ኢትዮጵያ ጣዖት አምላኪ ነበረች ይሉናል። እረ ጎበዝ ተረጋጉ። ኢትዮጵያ ጣዖት አምላኪ አልነበረችም። ማስረጃ፣ ሳውል እንኳን ክርስቶስን ሳይቀበል በፊት ኢትዮጵያ እግዚአብሔር ለሚባል አምላክ የምትሰግድ ናት። ዛሬ ኢትዮጵያ ውስጥ ብትሄዱ፣ ወደ ጣና ብትሄዱ፣ ወደ ጎንደር ብትሄዱ የመሰዊያውን ቦታ ታገኙታላችሁ። ለእግዚአብሔር አምላክ ይሰዉ የነበሩ፣ በኦሪት ሕግ ይመሩ የነበሩ፣ ለነ አብርሃም ለነ ሙሴ መንገድ ያሳዩ እጅግ የተመረጠች ሀገር እንደነበረች ብዙ ማስረጃ አለን። አንመለስ፣ ግን ወደዚህ እንምጣ። ይህ ሰው ክርስቶስን ከማወቁ በፊት ምን ለመሆን ነው የሄደው? ኢየሩሳሌም ሊሰግድ። ኢየሩሳሌም ምን አለ? ሰለሞን የሰራው ቤተ መቅደስ አለ። ሰለሞን የሰራው ቤተ መቅደስ ውስጥ ኢትዮጵያኖች እንዴት ሊገቡ ቻሉ ስንል፣ ኧረ ጎበዝ፣ ሰለሞን ራሱ እኮ ኢትዮጵያዊቷን ሴት አግብቶ ጭምር ነበር። ከእሷ እኮ ልጅ ሁሉ ወልዷል። ከአሕዛብ ሊወልድ ይችላል እንዴ? አንድ የተመረጠ የእግዚአብሔር የተባለ፣ የአብርሃም ዘር ተብሎ የተቆጠረ፣ ዳዊትን እንደ ልቤ ሰለሞንን ጥበበኛው ብሎ እግዚአብሔር አምላክ ጥበብን የሰጠው ያንን ሰለሞን ሚስት አድርገዋለች እኮ ኢትዮጵያዊቱ። አሕዛብ ከአይሁዳያኖች ጋር ከእግዚአብሔር ሰዎች ጋር አንድ መሆን ይችላሉ? አይችሉም፣ አይችሉም። ግን ወለደች። ማን? ሳባ። ከማን? ከጥበበኛው ሰለሞን። አንድ ነጥብ ያዙ። አንድ የክርስቶስ መስቀል ሲገዛ 1 ብር ነበራት ኢትዮጵያ፣ 30 ዲናር ኗ። ከሰለሞን ጀምሮ ሲቆጠር 30 ብር የሞላው የመጀመሪያውን ብር የለጠፈው ሰለሞን፣ ሁለተኛውን ብር የለጠፈችው ኢትዮጵያ ናት። የቀሩትን 28 ብር የለጠፉት ግን ከሱ በኋላ የነገሱት ናቸው። ያቺ ብር ናት ተሰብስባ የክርስቶስ መስቀል የተገዛባት፣ ክርስቶስ የተገዛባት። ብዙ ታሪክ አለው። ወደ መጽሐፍ ቅዱስ እንመለስ። ይሄ ሌላ ጊዜ በደንብ እንደ ታሪክ እናየዋለን። ክርስቶስ የተሰቀለበት ያ መስቀል ለማን ነበር የተሰራው? ለበርባን። ማን ነበር የሰራው? በርባን የገደለበት፣ በርባን ልጁን የገደለበት ሰው ነበር የሰራው። አጠንክሮን የሰራው። ያ እንጨት ከየት መጣ? ሰለሞን ያስመጣው። ከየት መጣ? ከገነት በር። እና በጣም ብዙ ታሪክ አለው።
Normal ዝም ብሎ እንጨት አይደለም፣ እጽ ነው። ሕይወት የሚሰጥ እጽ ከየት የመጣ? ከገነት። ክርስቶስ ለምን እንጨት ላይ መሰቀል አስፈለገው? ምልክት አለው። አዳም የወደቀው ዛፍ ላይ በበቀለች በለስ ነው። እኛ ደግሞ የዘላለም ሕይወት ያገኘነው እንጨት ላይ በተሰቀለው፣ እጽ ላይ በተሰቀለው በክርስቶስ ስጋ ነው። ይሄም ሌላ ትርጉም አለው፣ እናየዋለን። ግን ወደዚህ ትምህርት እንምጣ። ሲመለስ በሰረገላው ላይ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበረ። ማን? ይህ ጃንደረባ። የኢሳይያስን መጽሐፍ ሁሉ እናነብ ነበር። ዛሬ እናንተ መጽሐፍ ቅዱስ አታውቁም፣ ትራስ አድርጋችሁታል የሚሉ ወንድሞቻችን፣ እኛ አስቀድመን የኢሳይያስን መጽሐፍ ሁሉ እናነብ ነበር ክርስቶስን ሳንቀበል። ይህ ሰው ምንድን ነው? ኢትዮጵያዊ። መንፈስ ቅዱስም ፊልጶስን ሂድ ይህን ሰረገላ ተከተል አለው። አስቡት፣ የመጀመሪያው ፊልጶስን የመራው መልአክ ነው። ሁለተኛ እየመራ ያለው መንፈስ ቅዱስ ነው። እኛ ኢትዮጵያውያኖች ክርስቶስን መርጠን አይደለም፣ ክርስቶስ እኛን መርጦን መሆኑን የምታዩት መልአኩና መንፈስ ቅዱስ ፊልጶስን መንገድ እያሳዩት መሆኑን ይዩት። ፊልጶስም ፈጥኖ ደርሶ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማው። ፊልጶስም በውኑ የምታነበውን ታውቃለህ አለው። ኢትዮጵያዊ ትህትና እዚህ ጋር እዩ። ጃንደረባው ያስተማረኝ ሳይኖር በምን አውቀዋለሁ አለው። ኢትዮጵያዊነት አዋቂ ነኝ ማለት ሳይሆን ያላወቅነውን አውቀን ተምረን መለወጥ መለወጥ። ያነበው የነበረው የመጽሐፍ ቃል እንዲህ የሚል ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሚሸልተው ፊት እንደማይናገር እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱም በምድር ተወግዷል። ትውልዱ ማን ይናገራል የሚለውን ክፍል ነበር። ጃንደረባውም ለፊልጶስ መልሶ ቆይ እኔ የምልህ ነቢዩ ስለማን ነው እንደዚህ የሚለው? ስለማን ነው እየተናገረ ያለው? ስለ ራሱ ነው ወይስ ስለ ሌላ ነው? እባክህ ንገረኝ አለ። ፊልጶስም አፉን ከፈተ፣ ስለ ኢየሱስ ከዚያ መጽሐፍ ጀምሮ አስተማረው። ከየትኛው መጽሐፍ ጀምሮ? ከኢሳይያስ ትንቢት፣ የኢሳይያስ መጽሐፍ ምዕራፍ 53 ላይ ከምናገኘው ጀምሮ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ይህ የሚወለደው ከሶስቱ አካላት ነው። ከዛ ወዲያ ገብርኤል አበሰራት። እንደዚህ ክርስቶስ አደገ፣ ተሰደደ፣ ከዛ ወዲያ ተመለሰ። በ8 ዓመቱ እንዲህ በዚህ እንደ 12 ዓመቱ በ30 ዓመቱ ተጠመቀ። ከዛ ወዲያ እኛም መረጠን። ከዛ ወዲያ እንደዚህ አስተማረ። ከዛ ወዲያ ሐሙስ ቀን ተያዘ። ከዛ ወዲያ ተገረፈ። ከዛ ወዲያ መስቀል ላይ ሰቀሉት። ከዛ ወዲያ 3 ቀን ሙሉ ገረመን። በቃ ጨረቃ እንዲሁ ደም እንዲህ ሲሆን ምናምን። ከዛ ወዲያ ክርስቶስ ከሙታን ተነሳ። ዛሬ ይኸው አንተ ጋር ደረሰ። በዚህ መጽሐፍ ያልተጻፈ ሰማይና ምድር የማይችሉ ክርስቶስ ያደረገውን ድንቅ ነገሮች ሁሉ ማን ሰማ? ጃንደረባው ሰማ። ፊልጶስ በመንፈስ ቅዱስ ተሞልቶ ሁሉም ነገር ነገር። ስለ ኢየሱስ ከዛ መጽሐፍ ጀምሮ አስተማረው። በመንገዱ ሲሄድም ወደ ውሃ ደረሱ። እየሄዱ አሁን ወደ ውሃ ሲደርሱ ፊልጶስ ባይነግረው ኖሮ ይህ ጃንደረባ ይህን ጥያቄ አይጠይቅም ነበረ። የውሃ ጥምቀት አስፈላጊ መሆኑን ከማን መማር ያለበት? የግዴታ ይህ ሰው ምንም አያውቅማ። የግዴታ ከማን መማር አለበት? ከፊልጶስ። ስለ ጥምቀት ከማን መማር ነበረበት? ከክርስቶስ ተከታይ ፊልጶስ። የውሃ ጥምቀት አስፈላጊነትን ፊልጶስ ያስተምረው ዘንድ ማን ያገዘው? መንፈስ ቅዱስ፣ መልአኩ። አሁን ይህ ሰው ስለ ውሃ ገላውን ከመታጠብ በስተቀር ይህ ውሃ ዳግም መወለድን እንደሚያመጣ፣ በተለይ ደግሞ እዚህ ላይ ፊልጶስ ክርስቶስ በዮሐንስ ወንጌል ላይ ስንማር እንደተረዳ ነው ሰው ዳግመኛ ከመንፈስና ከውሃ ካልተወለደ በስተቀር የዘላለም ሕይወት እንደማያገኝ ባይማር ኖሮ ከዚህ በኋላ የሚቀጥለውን ጥያቄ ጃንደረባ አይጠይቅም ነበር። እንዲህ አላ ውሃ ጋር ደረሱ። ጃንደረባ እነሆ ይኸው ውሃ፣ መጠመቅ ምን ይከለክለኛል አለው። ያው ውሃ አገኘን እኮ፣ በዚህ ውሃ እንዳልጠመቅ የሚከለክለኝ ነገር አለ ወይ? በዚህ ውሃ ለመጠመቅ መጀመሪያ ጃንደረባው ምን መማር አለበት? በአብ በወልድ በመንፈስ ቅዱስ ስም አምኖ መጠመቅ የዘላለም ሕይወት እንደሚሰጥ ምን መሆን መቻል አለበት? ምን መሆን አለበት? ማመን፣ ማመን። የዘላለም ሕይወት ዳግም ከውሃና ከመንፈስ በመወለድ፣ ዳግም ከእግዚአብሔር በመወለድ ዳግም የመንፈስ ቅዱስን ልጅነት በጥምቀት በማግኘት እንደሚገኝ፣ አካል መሆን እንደሚቻል ሳውል እያሳደዳቸው በነበረበት ዘመን ሩቅ ምስራቅ ላይ የነበረው ይህ በሁሉም ነገር ላይ የሰለጠነው ጃንደረባው ባኮስ ተብሎ ይጠራል። ስሙ ባኮስ ይባላል። በተለይ ቅዱስ ማቴዎስ ወደ ኢትዮጵያ እንዲመጣ ምክንያት ከሆነው መካከል፣ በነገራችን ላይ ጃንደረባው ባኮስ ወደ ኢትዮጵያ ከመጣ በኋላ ወደዚህ ትግራይ ውቅሮ የሚባል አካባቢ ላይ ትልቅ ስራ ሰርተው ንጉሥ አሳምነው እስከሚጠመቁ ድረስ፣ ንጉሱ ከሞተ በኋላ ሴት ልጁ የመጀመሪያ መነኩሴ እንድትሆን በማድረግ፣ ከዚ ወዲያ ከዚህ sorry፣ ቀይ ባህርን ተሻግረን የምናገኛት እቺ አረብ ሀገር መጀመሪያ እስልምና የተነሳባት ነበረች። ኢትዮጵያ ግዛት የነበረችው፣ የኢትዮጵያ ግዛት የነበረችው ስሟ ጠፋኝ ቅድም። የመን፣ ጎበዝ። የመን ውስጥ የነበሩ አስማተኞች ኢትዮጵያን በመፈተሽ በሞተው ንጉሥ ላይ የተሾመውን እነዚህን መንኮስና የተቀበሉትን ሴቶች ለራሱ እንዲያደርግ እንዲያስነውራቸው በመምከር ኢትዮጵያ ውስጥ እያስተማረ የነበረው ከ12ቱ ሐዋርያት መካከል የሚቆጠረው ቅዱስ ማቴዎስ አንገቱን ቆርጦ እንዲገለው እዚህ ውቅሮ ቤተክርስቲያን አካባቢ ያለ ትግራይ ላይ ስትሄዱ ታገኙታላችሁ ይህን ታሪክ። እንደዛ ነገር እንዲፈጠር ያደረገው እንደዚህ አይነት ታሪክ ተፈጥሮ ነው። እነ ጃንደረባው ባኮስ ወደ ኢትዮጵያ ከገቡ በኋላ በነ ፊልጶስ በኩል ማቴዎስ መምጣቱን የሚያሳይ ታሪክ አለው። ገብታችሁ ጎግል ላይም የፈለጋችሁ ታሪክ ላይ check አድርጉት፣ ታገኙታላችሁ። የተገደለው በጣዖት አምላኪዎች፣ ጣዖትን በሚቀበሉ፣ ክርስቶስን ባላመኑ፣ በወቅቱ ላይ የክርስቶስ ትምህርት እየተስፋፋ በነባኮስ በኩል ክርስቶስን የሚቀበሉ እየተስፋፉ ሲመጡ ነው እነ ቅዱስ ማቴዎስን አንገቱን ቆርጠው በሰይፍ እንዲገደል ያደረጉት እዚሁ ትግራይ አካባቢ ላይ። ሰው ፊልጶስም በፍጹም ልብ ብታመን ይገባሃል አለው። ስለዚህ በውሃ መጠመቅ የዘላለም ሕይወት እንደሚሰጠው፣ ወደ ዘላለማዊ ሕይወት እንደሚያሻግረው፣ እምነቱ በጥምቀቱ እንደሚጸና ሲነግረው በፍጹም ልብህ ካመንክ እንዳትጠመቅ የሚከለክልህ ምንም ነገር የለም አለው። ጃንደረባው መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለ። የእኛ ሰው እንደዚህ ነው። ልቡ ቅርብ ነው። ኢትዮጵያዊ ክርስቶስን ማየት አይጠበቅበትም። መስቀሉ ስር መገኘት አይጠበቅበትም። ብሉይን የሚያውቅ፣ የእግዚአብሔር መንግስት እንደምትመጣ የሚያውቅ፣ ትንሽ ትርጉም ከሰጡት ወዲያው ክርስቶስን የሚቀበል ነው። አምናለሁ አለው። ሰረገላውም እንዲቆም አዘዘ። አቁመውም ፊልጶስና ጃንደረባው በአንድነት ውሃ ውስጥ ወረዱ። አጠመቀው። በምንድን ነው ያጠመቀው? በውሃ ነው አይደለም? ይህ የውሃ ጥምቀት አይደለም የሚሉን ሰዎች እዚህ ጋር ያለው ውሃ የሚለው መንፈስ ነው እያሉን ነው። ዳግም ሰው ከውሃና ከመንፈስ ካልተወለደ ዳግም የእግዚአብሔርን መንግስት መውረስ አይችልም የተባለው ይሄ ነው። ከውሃውም ከወጡ በኋላ የእግዚአብሔር መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባውም ከዚያ ወዲያ አላየው፣ ወዲያው ነጠቀው። ምን ማለት ነው? ነጠቀው ማለት እንዳጠመቀው ተሰወረ። በቃ ነጠቀው። ደስ እያለው መንገዱን ሄደ፣ ተጠመቀ። ፊልጶስም አዛጦን ወደምትባል ሀገር ደረሰ። በከተሞችም ሁሉ እየተዘዋወረ ወደ ቂሳርያ እስኪደርስ ድረስ ያስተምር ነበረ። ክርስትና በጃንደረባው ባኮስ በኩል ወደ ኢትዮጵያ ገባ። ታዲያ በጃንደረባው ባኮስ በኩል ከገባ ክርስትና፣ በደንብ እየያዛችሁ፣ የብዙ ሰው ጥያቄ ነው። በጃንደረባው ባኮስ በኩል ወደ ኢትዮጵያ ክርስትና ከገባ ታዲያ ክርስትና በኢዛና ኢትዮጵያ ተጀመረ የሚባለው ምንድን ነው ነው ጥያቄ። ኢዛና ማለት ንጉስ ነው አይደለ? ታውቃላችሁ። የጣዖት አምላክ የነበረ፣ ጣዖትን ያመልክ የነበረ፣ ጽሁፎች ሁሉ የሳባ ቋንቋ የነበሩት። አክሱም የምትሄዱ ከሆነ በጣም ግዙፍ አለት ታገኛላችሁ። ኢዛና በእጁ የጻፈው በሶስት ቋንቋዎች፣ ኢዛና በሶስት ቋንቋ የጻፈበት አለ። እንዴት እንደሚገርም እኔ ሄጄ አይቼዋለሁ። ግዙፍ ነው፣ ከኔ ቁመት በላይ ነው። 2 ሜትር ምናምን ይደርሳል። ከዚህ ከንግስት ሳባ የመጠመቂያ ቦታ ባሻገር ሄደት ስትሉ ታገኙታላችሁ። አንድ 10 ደቂቃ በእግር ይወስዳችኋል። ከዛ ወዲያ የምታገኙት ደግሞ የእነ አፄ ካሌብን ወደ ሌላ ሀገር ይሻገሩበት የነበረውን ትልቁን ዋሻ ታገኙታላችሁ። ትግራይ ከሄዳችሁ እዩ፣ አክሱም ላይ ሐውልቱን ብቻ አይታችሁት አትምጡ። በገዛ እጁ የጻፈው ሶስት ገበሬዎች ናቸው ያገኙት። ያሳዝናሉ። 3 3,000 ብር ነው የሰጧቸው። የገበሬዎቹ ስም ግን ተጽፏል። ለእርሻ ሲቆፍሩ ያንን ድንጋይ ያገኙት አለ ዛሬ ድረስ። ታዲያ እንዴት ነው በኢዛና ነው ኢትዮጵያ ስንባለው? ከኢዛና በፊት ነው እነ ባኮስ የነበሩት። ኢዛና officially የመንግስት ሃይማኖት እንዲሆን ምን ያደረገበት ነው? ያወጀበት ነው እንጂ ክርስትና ከዛ በፊት ነው የገባው። ክርስትና ከዛ በፊት ገብቷል። ነገር ግን የመንግስት ሃይማኖት፣ መንግስታዊ የሆነ official የሆነ ምን ትዕዛዝ የወጣበት፣ ሁሉም ሰው በክርስቶስ አምኖ እንዲጠመቅ ትዕዛዝ የወጣበት፣ ግማሹ ለፀሐይ አምላክ የሚሰግድ፣ ግማሹ የግሪኮችን ሃይማኖት የሚከተል፣ ግማሹ ደግሞ እግዚአብሔር አምላክ አለ ግን ክርስቶስ አምላክ አይደለም ብለው የሚያውቁ የሚያስቡ፣ ይሄ የይሁዲዎችን ትምህርት የያዙ፣ የቀደመውን ከእስራኤል ጋር የነበረው ይሄ በሰለሞን ምክንያት የገባው ታውቃላችሁ። ወደ ሰለሞን ይሄ መስዋዕት ማቅረብ እነዚህ ነገሮች የገቡት የመጀመሪያው ሚኒሊክ የሰለሞን ልጅ ከክርስቶስ በፊት የነበረው ታቦተ ጽዮንን ከነዚህ ከኦሪት ካህናት ጋር አንድ ላይ ሰብስቦ ወደ ኢትዮጵያ ከገባ በኋላ በሰፊው ደረጃ ኢትዮጵያ ላይ ይመለክ የነበረው አይሁዳያኖች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ልክ እንደሚያመልኩት አንድ እግዚአብሔር አለ እሱም አብ የሚለው፣ ስለ ልጁ ስለ ክርስቶስ ግን ገና ያልታወቀበት ዘመን ስለነበረ ለአንዱ እግዚአብሔር መስዋዕት እያቀረቡ የኦሪቱን ስርዓት ኢትዮጵያ ውስጥ ይፈጽሙ ነበር። እነ ኢዛና ምንድን ነው ያደረጉት? ያኛው የኦሪት የነበረውን ስርዓት፣ በኦሪት ይደረግ የነበረውን ስርዓት ወደ ምን አመጡት? መንግስታዊ የሆነ አዋጅ አወጁና ወደ ምን መጣ? ወደ አዲስ ኪዳን convert እንዲደረግ። በኦሪቱ በዛኛው ነበሩ ሰው በአዲስ ኪዳን ደግሞ ወደ ክርስቶስ እንዲመጣ ተለወጠ። የኢዛና ታሪክ በዛ ነው የመጀመሪያው ተብሎ ክርስትና ለመጀመሪያ ጊዜ በኢዛና ተብሎ ሲጻፍ officially ስለሆነ እንጂ ከዛ በፊት ክርስትና አልነበረም ማለት አይደለም። እነ ጃንደረባው ባኮስ ይዘውት ክርስትናን ገብቷል። ሰው ተስፋፋ። ከዛ ላይ የተስፋፋ ሲመጣ ትምህርቶቹ ሲመጡ ከውጭ የመጡት እየገቡ ሲያስተምሩ ምን እየሆነ መጣ? መንግስታዊ ሆነ። So ሳንቲሞቹ ላይ፣ ንብረቶቹ ላይ፣ ገንዘቦቹ ላይ የሚሰራቸው ነገሮች በጠቅላላ የክርስቶስ መስቀል እንዲታተምበት አደረገ። ስለዚህ መንግስታዊ ሃይማኖት ሆነ ማለት ነው። በዘመናችን ያሉ ሰዎች እስከሚያነሱት ድረስ፣ እግዚአብሔር የሚባል የለም ብለው እስከሚያውጁበት እስከ ደርግ ጊዜ ድረስ ይህ ስርዓት ከኢዛና ጀምሮ ስርወ መንግስቱ እየቀጠለ መጣ። ደርግ ላይ ሲመጣ ፈረሰ። እንደምትመለከቷት ኢትዮጵያ ብትንትኗ ወጣ ማለት ነው። ከእግዚአብሔር መንግስት ስትርቅ። የሰማነውን በልቦናችን ያሳድርብን። ከዚህ እንግዲህ ጳውሎስን እኛ ኢትዮጵያን እንደምንቀድመው በዚህ አይተናል። ነገ በምናየው ምዕራፍ 9 ላይ ደግሞ እግዚአብሔር አምላክ ከረዳን የሳውልን መጠራት፣ ሳውል እንዴት እግዚአብሔር አምላክ እንደጠራው፣ መጀመሪያ መንፈስ ቅዱስ ኢትዮጵያኖች እንዴት እንደመረጠ፣ በኋላ ላይ ደግሞ ጳውሎስን እንዴት እንደጠራው የምንመለከትበት ክፍል ነው የሚሆነው። የሰማነውን በሕይወት ያርግልን። እግዚአብሔር አምላክ በመንገዳችን ሁሉ ይምራን። መንፈስ ቅዱስ ያግዘን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆየን። ምህረታ ቤቱን ምራ።
እሺ፣ ሰላም ክርስቶስ ይብዛላችሁ ሁላችሁም። ቃለ ሕይወት ያሰማልን። አዳሜ በእድሜ ጤና ይጠብቅልን። እሺ፣ በየተራው ሰላም እንትን እያላችሁ መልእክት የምታስተላልፉትም ጥያቄም ካላችሁ እንትን በሉ።
ያሰማልን አዳሜ፣ በጣም ደስ የሚል ትምህርት ነበር። ቃለ ሕይወት ያሰማልን። የአገልግሎት ዘመንህን ይባርክልን። በእድሜ በጤና ያቆይልን ወንድማችን።